አብረን እናከብራለን። እንግዲህ የተወደዳችሁ ክርስቲያኖች ቀደም ሲል ሊቃውንቱ ከማታ ከምሽቱ 1 ሰዓት ጀምሮ በሌሊቱ አገልግሎት የመጋቤ ብርሃን ቅዱስ ራጉኤልን ስራና የነቢዩ ቅዱስ ኤልያስ በቃል ኪዳኑ ያለውን በሚስጥር አገናኝተው የእመቤታችንን ልደት አደራርበው አመሳጥረው ሲመረግዱም ሲያገለግሉበት ሲወርቡበት አድረዋል። አሁንም በድጋሚ በጸጋ ይጠብቅልን። አሁን የቀረን ደግሞ የዚህን የበዓል ባጭሩ ለማስረዳት ነው። ዛሬ እንግዲህ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የርኅራኄተ ርኅሩሃን ድንግል ማርያም የልደቷ መታሰቢያ በዓል ነው፣ የተወለደችበት ነው። ታዲያ ከመጋቤ ብርሃን ቅዱስ ራጉኤል ጋር ምን ያገናኘዋል? ራጉኤል ምን ያደረገበት ነው በዚህ ቀን የሚነግሰው የሚልም ጥያቄ ሊኖር ስለሚችል ምን እንዳገናኘው በትምህርቱ ታገኙታላችሁ። እንግዲህ እመቤታችን የተወለደችው ባጭር ባጭር ነው የምንነግራችሁ ሰዓት ስለሌለው በሊባኖስ ተራራ ነው። ሊባኖስ ተራራ ላይ ነው። እንግዲህ ቴክታና በጥሪቃ የዘር ግንድ አረጋቸው የመጀመሪያዎቹ ናቸው። እነኚህም ደጋግ ደጋግ እግዚአብሔርን ፈርተው የሚኖሩ ናቸው። በዘመናቸው ልጅ ስላጡ በብዙ ለቅሶ በብዙ ልመና አብዝተው ይጮሁ ነበረ። ዛሬ የልጅ ጥያቄ ያላችሁ በሙሉ በኑሯችሁ ውስጥ ሁሉ ያልተስተካከለላችሁ ሁሉ ትጋትን ባማከለ ደጅ ጥናት ይፈልጋል። አገልግሎት አለ ደጅ ጥናት አይሰምርም። መትጋት ነው። ሁል ጊዜ ሳይታክቱ ደጅ መጥናት ነው። አንድ ሰሞን ትመጡና ሌላ ቦታ በየቦታው ማለት ነው ደጅ መጥናት ነው በአንድ ቦታ። ይሄ የጽንስ ቃል ኪዳን መጋቤ ብርሃን ቅዱስ ራጉኤልም ነቢዩ ቅዱስ ኤልያስም የጽንስ ቃል ኪዳን ባለቤቶች ናቸው። እኛ በመዘክርነት አላገኘንም። እዚህ ደብር ላይ ስንመጣ በኃላፊነት ወደዚህ ደብር ስመጣ በመዘክርነት በማስረጃነት አላገኘንም። በዚህ ደብር ላይ የተፈጸመላቸው ታምራቶች ሁሉ ተመዝግቦ መቀመጥ ነበረበት። ነገር ግን ወደዚህ አገልግሎት ገብቼ በአገልግሎት ውስጥ ሲሄድ ቀደም ሲል የተፈጸመላቸው ሰዎች ሁሉ መጥተው በዚህ ቦታ ሁሉ ብዙ ገቢረ ተአምራት የተፈጸመላቸው ሁሉ ከዚህ በኋላ በሕይወት አትተርፍም ሟች ናት የተባለች በዚሁ ደጅ ጥናት ከማህፀኗ አውሬ ተወልዶ ያቺ በሞትና በሕይወት መካከል ካሁን ካሁን አረፈች የተባለች ሴት ዛሬ የሁለት ልጆች እናት ሆና በዚሁ በምሕረት አደባባዩ እያገለገለቻለች። ብዙ ታሪኮችን በዚህ ደጅ ላይ የተፈጸሙ አሉ። እነኚህ ታሪኮች ሁሉ ተመዝግበው መገኘት አለባቸው። ወደፊት ግን እኛም ከመጣን ጀምሮ እንግዲህ ባለችን ጊዜ በቆየንባት ያው ከመጣው አንድ ሳምንት ቢሆነኝ ነው። በዚች ሳምንት ውስጥ ማለት እስከዚህ እስከ ዛሬ ድረስ ማለት ነው። በዚህ ውስጥ ብዙ ብዙ ታምራቶች የተፈጸሙት ሁሉ በመዝገብ አድርገን ወርሃዊ ጉባኤ ከፍተን በወርሃዊ ጉባኤ በምስክርነት እንዲነገር እናደርጋለን። ስለዚህም በማንኛውም ጊዜ ቢሆን የልቦና ጥያቄያችንን አስተካክለን መጠየቅ ነው ያለብን። ብዙ ጊዜ በቃ የኛ ትዕግስት ያጣ ጥያቄ፣ ሁለተኛ አጠያየቃችን ሰውየው ፈተና ይፈተንና ፈተና ላይ የአዲስ አበባ ማን ነው የኢትዮጵያ ዋና ከተማ ማን ነው የሚል ፈተናው ላይ ቀርቦ እሱ ደግሞ ተሳስቶ ናዝሬት ነው ብሏል። ከዛ የኢትዮጵያ ዋና ከተማ አዲስ አበባ መሆኑ ነው። አይ ይሄ ነገር በቃ ልወድቅ ነው አለና ቤተክርስቲያን ሄዶ በለቅሶ እባክህ ጌታ ሆይ ይሄን ጥያቄ የኢትዮጵያ ዋና ከተማ እንደው የኔ ውድቅ እንዳይሆንና በፈተና እንዳልሆን እባክህ ምለምን ናዝሬት እንዲሆን አድርግልኛል። ልመናው እንግዲህ እሺ ናዝሬትን የኢትዮጵያ ዋና ከተማ ለማድረግ የተባበሩት መንግስታት መሰብሰቢያ፣ የአፍሪካ ህብረት መሰብሰቢያ፣ እነኚህ ሁሉ በአዲስ አበባ የሚከናወኑ ነገሮች በሙሉን እንኳን ወደ ናዝሬት ለመቀየር ስንት ዓመታት ይወስዳል፣ ስንት ትግል ይጠይቃል። እንዲህ በቀላል የተደረገ አለ። ነገር ግን ልጁ ስለተሳሳተ ለስህተቱ ደጋፊ እንዲሆነው አምላኩን እየጠየቀ ነው። ብዙ ጊዜ በዚህ በጸሎታችን ላይ ስራም ላጣንበት፣ ትዳርም ላጣንበት፣ ልጅም ላጣንበት ጥያቄያችን ጠማማ ጥያቄ ቀላቅለን አናቅርብ።
በንስሐ አጽዱት፣ በወደድክ ጊዜ አድርግ። እኔ ባሪያ ደጅ እጠናለሁ ብለህ ደጅ ጥና። እኛ ትዕግስት የለን። በቃ እንደ calculation ስለምናስበው ብዙ ጊዜ መልሳችን ባዶ ይሆናል። ቴክታና በጥሪቃ ግን በዘመናቸው ሁሉ እያለቀሱ ኖረዋል። ትንቢት ተነግሮላቸዋል። ትንቢት የተነገረላቸው ሱባኤ የተቆጠረላቸው ሰባት ሴቶች እንደሚወለዱ ነው። ሰባተኛዋ ቅድስት ሐና ናት። ሐና ኢያቄም የተባለውን ታላቁን ሰው አግብታ ሁለቱም በፍቅርና በትህትና ሲኖሩ ልጅ ለማግኘት ግን አልቻሉም። በብዙ ልመና ኢያቄምና ሐና ሲማጸኑ ነበር። ሁለቱም ልባቸው በዘመኑ የማትወልድ ሴትና ለምጽ ያለበት መባ ማቅረብ አይችልም ቤተክርስቲያን። ለምን? እንደ ኃጢአት ስለሚቆጠር። ይህን ሁሉ ሽሙጥና ስድብ እየቻሉ ግን በትዕግስት የተባረከ ዘር እንዲሰጣቸው ይህን ሁሉ ንብረት ለማን ነው ትተን የምንሄደው? ይህን እንደሚወርስልን ልጅ ስጠን እያሉ ነው እየጠየቁ ያለ። በብዙ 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 ትጋት በብዙ ለቅሶ በልመና ወደ እግዚአብሔር ሲያስታውቁ ነው የኖሩት። ወደ ቅዱስ ራጉኤል ሲወስድ ደግሞ ኢያቄም በዘመኑ በትህትና በንጽህና ሲኖር በተለይ ሱባኤ መግባት አለብኝ፣ በሱባኤ መማፀን አለብኝ ብሎ ወደ ሊባኖስ ተራራ ይዞት ሄደ። ሊባኖስ ተራራ ላይ ሆኖ ለ40 ቀን ቆሞ ጸለየ ይለናል። ለ40 ቀን በታሪኩ ኢያቄም ለ40 ቀን ሱባኤ ገብቷል። ሚስቱን ሐናን ደግሞ በቤት ውስጥ ሆና እየተማጸነች እያለቀሰች እንድትለምን አለ። ለዩና አልጋ እየተማጸነ 40 ቀን ሙሉ በሊባኖስ ተራራ ላይ ጮኋል፣ አልቅሷል፣ እጁን ዘርግቷል፣ ተማጽኖ አቅርቧል። ምሕረት እንዲያገኝ ወደ እግዚአብሔር መልስ እንዲያገኝ ጩኸቱን አስተካክሎ ያን ጊዜ መጋቤ ብርሃን ቅዱስ ራጉኤል ብርሃን ገልጦለታል። ገና ገና እመቤታችን አልተወለደችም። እየመራም የወሰደው እሱ። ከዛም በኋላ የልቦና ጥያቄ ተፈጽሞልሃል፣ ሂድ ከሚስትህ ከሐና ጋር ሆነህ እንደገና ተማጽኖን አቅርብ። ባልና ሚስት በማንኛውም መለያየት የለባቸው። ከዛም በኋላ እርሷንም ደግሞ እዛው በቤቷ ውስጥ ልመናሽ ግዳጁን ፈጽሟል አላት። ለቅሶሽን ተይ፣ ለቅሶ ሲበዛ ቅንድብ ይመልጣል፣ ዓይን ያጠፋል ብሎ ውጤት የሌለው ለቅሶ አይሆን። ታዲያ በዚህ የተነሳ የእሷም ልመና የእሱም ልመና መፈጸሙን ያበሰራቸው መጋቤ ብርሃን ቅዱስ ራጉኤል ነው። ለክብሩ እልል ብላችሁ አመስግኑ። ዛሬም ቢሆን ደጅ ለምትጠኑ፣ በዚህ ቦታ ለምትማጸኑ በሙሉ፣ ለምትማጸኑ ሁሉ ለእናንተ በረከቱን የልቦና ሀሳባችሁን ይፈጽምላችሁ። ተውት ተውት፣ ደስ ብሎት ነው ንቡ የሚመጣው። ንቡ መቅደስ ውስጥ ነው ያለው። መቅደስ ውስጥ ማሩን ሁሉ አልሰጥ ብሎ ብንለምነው እምቢ አለን። እላይ ሰቅሎት ማን ይንካው? ግን አገልግሎት ሲሰምር ይወርዳል። አገልግሎት ሲሰምር ይወርዳል። የስቅለት ዕለት ካህናቱ በሙሉ ማህሌቱን ሞልተውት በአገልግሎት በደንብ ንቡ ጠቅላላ ወርዶ ከቦ ነው። ስለዚህ ይሄ የእሱ የክብሩ መግለጫ ነው። እሺ ከኔ ጋር ናችሁ? በዚህም የተነሳ ሁለቱም ተማጽኗቸውን ጨርሰው ባሉበት እመቤታችን ተጸነሰች። እመቤታችን ከተጸነሰች በኋላ ነሐሴ 7 ቀን ነው የተጸነሰችው። ነሐሴ 7 ቀን ተጸንሳ ታምራት የጀመረችው በማህፀን እያለች ነው። የአርሳባንንም ልጅ ዓይን አብርታለች። የሳሚናስንም አጎቷ ስለነበረና እሱም ደግሞ ሊቀብሩት ሲሄዱ ሐናም አጎቷ ስለሆነ የአልጋውን ሸንኮር ይዛ ስታለቅስ ስብሐት ለኪ እሙ ለፀሐይ ጽድቅ፣ የፀሐይ ጽድቅ እናቱ ምስጋና ይገባሻል። ያን ጊዜ አይሁድ ለምቀኝነት አያርፉምና ምቀኝነት ጀመሩ ይላል። ኢያቄምና ሐና በእኛ ላይ ሊነግሱብን ነው። ዳዊትና ሰሎሞን 40 40 ዘመን ገዝተውናል። እንዲህ ሲያሰቃዩን ሲቀጠቅጡን ኖረዋል። ዛሬ ደግሞ የኢያቄምና የሐና ልጅ እኛን ልትገዛ ነው እንዴ? ስለዚህ ወግረን በድንጋይ እንግደል። በክርስትና ሕይወት ውስጥ እኮ ፈተና ያለ እኮ ነው። ትዳር እኮ ኃላፊነት ነው። ትዳር ታላቁ ተቋም ነው። መከራ እኮ ይኖራል። ሁልጊዜ እኮ አልጋ በአልጋ አንጠብቅም። ፈተና እኮ ያለ። በልመናቸው ከእግዚአብሔር መልስ አገኙ። በመልሳቸው ውስጥ ሁሉ ትዕግስታቸው ሊለካ ፈተና መጥቷል። በትዳር ሕይወት ላይ ፈተና ይነሳል፣ ትዕግስት ሊለካ። በስራ ፈተና ይነሳል፣ የአንተ ታጋሽነት ሊነሳል። በስር ያሉ ሰዎች በአንተ እንዳይበደሉ እግዚአብሔር ሊጠብቅ አንተን ሊለካ ከስራ አምባጓሮ ሊያነሳ ይችላል። ስለዚህ ትዕግስት ለኑሮ የዋስትና መብራት ነው። እየታገሱ እየጮሁ ሳለ መልአኩ ይዟቸው ወደ ሊባኖስ ተራራ ሽሿል። ወደ ሊባኖስ ተራራ ይዘው ኢያቄምና ሐና ሚስቱ ሐናን ጸንሳ ሳለች መውለጃዋ በደረሰበት ሰዓት ወስዶ እዛ ተራራ ላይ በጣም ብርድ የበዛበት ተራራ ላይ ይዟት ሲሄድ መጋቤ ብርሃን ቅዱስ ራጉኤል ወረደና ሙሉ የብርሃን ድንኳን ነው የተከለው ዛሬ ማለት ነው። ስለዚህ ዛሬ እኛ እንደው ገና እንደተጸነሰ የልጁ አልጋ ይገዛል፣ ስንቱ ነገር ይገዛል። ደግሞ መታቀፊያው ራሱ አንድ በርሜል ይሞላል። በጣም ብዙ ነገር ነው ዝግጅቱ። እነሱ ግን ምንም የላቸውም፣ ተሰደው ነው የወጡት። ማንን ተስፋ አድርገው? እግዚአብሔርን። ኢያቄምን በሱባኤው ተራራ ላይ ሲጮህ ባለበት ጊዜ ያበሰረ መልአክ የመጋቤ ብርሃን ለእርሷም ያበሰራት መጣና ሙሉ የብርሃን ድንኳን ዘረጋና ስሩንም ብርሃን አነጠፈና እዛ ላይ አቆያቸው። እመቤታችንም በክብር ተወለደች። እርሱ ግን ኢያቄም በጊዜው አላወቀም ነበር እና ቅጠል የበዛበት ሲሆን ያንን አነሳለሁ ብሎ ቅጠል አድርጎ ዳስ ሊሰራ ሲል ሙሉውን በብርሃን ተከቧል። በሱባኤ በለቅሶ ጊዜ የነገርኩ ራጉኤል መልአክ እኔ ነኝ አለ። አትዘን፣ በክብር ዓለም ይድንበት ዘንድ የተመረጠችዋ ልጅ ትወለዳለች፣ ደስ ይበልህ አለውና በብርሃን ነው የገረመው። ለዚህ ነው የድነታችን መገኛ ብለን የምንላት። የድነታችን መገኛ ናት እመቤታችን፣ የሁላችንም የፍቅር እናት ናት። በረከቷ ይደርብን። በዚህም የተነሳ ግንቦት አንድ ቀን ዛሬ በክብር ተወለደች በእልልታ። መጋቤ ብርሃን ቅዱስ ራጉኤልም ከዛ ከተራራው ጀምሮ እቤትም እስከሚገቡበት ድረስ ምቀኞቻቸውንም በሙሉ ድል ነስቶ አስተካክሎ ምን አድርጓል? በክብር የጠበቀበት በብርሃን የሸፈነበት። እመቤታችንም በዛ ሰዓት መቼም ታውቃላችሁ፣ ያው መቼም አራስ ጥሪው ምኑ ምኑ አለ እና እንደዛ በዚህ ክብር እዛ ተራራ ላይ ሲገለጥ ገበሬዎች ሲያልፉ ተመለከቱ። እዴ ይህንን አዩና ተደሰቱ። ምንድን ነው የምናመጣው? በጊዜው እንደ ዛሬ ማሽን ያለው ወፍጮ የለም። ያችኑ ወፍጮ ያችኑ የመጅ ወፍጮ አለች ያለም በዛች በመጅ ወፍጮ ያላቸውን ጥሬውን ደፍጥጠው ቂጣ ጋግረው አቀረቡ። ይሄ ዛሬ ግንቦት ልደታ ላይ የምታደርገው ቂጣ የትመጣው ከዛ ነው፣ ሌላ አይደለም። ከዛም ጥሬውን ደግሞ ያለውን ቀቅለው አቅርበዋል። ይሄም ከዛ ተያይዞ መጥቶ ነው ዛሬ። ነገር ግን አሰራሩ ይለያያል። እነኛ ለበረከት አቅርበዋል። ይሄ ደግሞ ቦረንቲቻውን ይሄንን ምናምኑን ምናምንቴውን የመናፍስቱን አሰራር ይጠራና በግራ በቀኝ ይበትናል፣ ቡናውንም ይበትናል። ያ ሁሉ እኮ እየተሳሳተ አካሄድ እኮ ነው። እንዲህ አይነቱ ነገር ሁሉ የተወገዘ ነው። ቤተ ክርስቲያን እንዲህ አይነቱን አትቀበልም። ልደቱ የእመቤታችን ነው። ይህ ቀን የእመቤታችን ነው። ይህ ቀን ብቸኛ የተዋሕዶ ቤተ ክርስቲያን ሀብቷ ነው። ይህ የተዋሕዶ ቤተ ክርስቲያን የሚስጥር መግለጫ ታላቅ የልደታችን ቀን ነው። የዓለም ክርስቲያኖች በሙሉ ልደታቸው ነው። በዚህ ላይ እንዴት ሰይጣን ይነግሳል? በዚህ ላይ እንዴት እሱ ይገበራል? ሰው በወር አስቤዛ አጥቶ ባለበት ይህ ዛፍ 10ና 20 ኪሎ ቅቤ ይጠጣል። በዓል ተብሎ እንደ ቅቤውን ለምን እንደው ዛፉ የሚጠጣው ውሃ አነሰው እንዴ? ስለዚህ ይሄንን ነገር ልታስተውሉት ይገባል። እንዴት በእመቤታችን ላይ ሰይጣን ይገበራል? ይህ እግዚአብሔር ይገስጸውና እርሱ አይሁድን ለምቀኝነት አነሳስቶ እርሷ እንዳትወለድ እናትና አባቷንም ለማጥፋት ሞክሮ ነበር፣ አልሆነም። ከ1 እስከ 15 አድባር ይላል። ከ16 እስከ 30 ቆሌ ይላል። 30 ቀን ሙሉ ንፍሮ ይቀቀላል። ማን አለና? የትኛው ስርዓት አለና? የዕለት ዕለት አቅርበዋል። ከነበረከቱ አጅበዋት ገብተዋል። እደጅ ቁጭ ብለን ተሰብስበን የምናከብረው እመቤታችን እደጅ ስለተወለደች ነው። ምን አለ በደጅ የምታከብረውን ስሟን ጠርተህ ብታከብረው። ምን አለ ደጅ በተሰበሰብክበት ሊባኖስ ተራራ ልብን ወስደህ ብትሰጠው። እንዴት ነው ዘመናችንን ለጠንቋይ ገብረን የምንኖረው? እና ግማሽ ጣዖት ግማሽ ታቦት ሆኖ መኖር ምንድን ነው? ስለዚህ ልደቱ የእመቤታችን ነው እንጂ የሰይጣን አይደለም። ዝም ብሎ ወይ ግንቦት ወር ጎዶሎ ወር ብሎ ደግሞ ይለዋል። አረ ግንቦት ጎዶሎ አይደለም። ግንቦት ጎዶሎ አይደለም። በተለይ የዓለም እናት የተዋሕዶ ክብር የሥላሴ የሚስጥር መዝገብ የተገኘችበት እመቤታችን የተወለደችበት አንድ። ወደዛው ደግሞ ስንሄድ የመጀመሪያው ለሐዋርያት መንፈስ ቅዱስ የወረደበት ወር ይሄ ግንቦት። እንደገና ደግሞ በዚህ በግንቦት እስላሙም ክርስቲያኑም ሙሉ ተገልጠው እንዲያዩት እመቤታችን የተገለጠችበት ከ21 እስከ 25 የምናከብረው የእሷ ክብር የተገለጠበት ምኑ ነው ጎዶሎ? አሰራራችን ነው እንጂ ጎዶሎ። እሱስ ተዋሕዶ ቤተ ክርስቲያን ስንዱ እመቤት ናት። አንዱን ጥላ አንዱን አንጠልጥላ አትሄድ። ሁሉም ሙሉ ነው። የጎደለ ነገር የላትም። የምታስተምረው ሙሉ ነው። ቤተ ክርስቲያን ሙሉ ናት። ስለዚህ አለቦታው ማስቀመጥ ነው። አለቦታው ያለው ወጌሻ ጥሩ ነው እንዴ? አለቦታው ያለው ወቀሳና አለቦታው ያለው ወጌሻ ጥሩ አለው። አለቦታው የሆነ ወጌሻ ያጣምምና ጨርሶ ስሩ ዞረ ስትል ገልብጦ ለቁጭ ይላል። ወጌሻው የለውም። ስለዚህ አለቦታው ይሄ ቦታው የተዋሕዶ ቤተክርስቲያን ይሄ በዚህ ወር ውስጥ ብዙ የተከናወኑ የ72ቱ አርድእት የተጋድሎ የቃል ኪዳናቸው ቦታ ወቅት ይሄ ወር ነው። ራሱ ጌታ ወርዶ ቃል ኪዳን እየሰጠ ለቅዱሳን ሁሉ ያከበረበትን ወር እንዴት ጎዶሎ ነው ይላል። አመለካከታችን ነው እንጂ ጎዶሎ፣ ይሄስ ጎዶሎነት የለውም። ስለዚህ ይህ ታላቅ በዓል የምናከብረው እንደ ሃይማኖት ልናከብር ይገባል። አንደኛ አሁን በዚህ በግንቦት ልደታ በደጅ ላይ ታከብራላችሁ። ያው በግንብ ይታረዳል፣ ድፎም ዳቦም እንጀራው ጠላው ምኑ ይቀርባል። እሱ እኮ አይደለም ስህተቱ፣ እሱ አይደለም። የሚጠራው ማን ነው ነው? ማንን ነው የምጠራው? አድባራው ጋር ይልና የዛሬ ዓመት አደርሰኝ። እንዲያ አድባር ተራራ እኮ ነው። ተራራው ነው እንደሚያደርስህ? ማን ነው የሚያደርስህ? ማን ነው? ተናገር እስቲ ሁላችሁም ተናገሩ። ሊያደርሰን የሚችለው እግዚአብሔር ነው አይደል? ታዲያ ስሙን ጥራ። አጋንንት ጠርተህ እስከ መቼ? ስለዚህ በባዕድ አምልኮም የታሰራችሁ በባዕድ አምልኮ ውስጥ የሚወደቃችሁ ሁሉ ዛሬ በንስሐ ወደዚህ ልትመጡ ይገባል። ይሄ በዓሉ የእመቤታችን ነው። እደጅ ማክበራችሁ ያን ማስታወስ ነው። ተሰብስባችሁም ወዳጅ ዘመድ መመራረቃችሁም እሱ መልካም ነገር ነው፣ የተወደደ ነው። የምትጠሩት ግን ማንን እንደሆነ መርምሩ። ስለዚህ የእመቤታችን ምን ነው አሁን አንተ ይሄ አሕዛብ ቆዩማ ሆይ እዛው አሕዛብ ልደታቸውን ማክበር ይወዳሉ። ለራስ ልደት ጠረጴዛ ያህል ኬክ ታመጣለህ አይደል? ኬኩ ጠረጴዛ ያህል ነው የምታመጣው። ለራስ እኮ ልደት ነው። ይሄ ለሚያልፍ ነገር ማለት ነው። ለሚያልፈው አሕዛብ ልደታቸውን ማክበር ይወዳሉ። አሕዛብ ልደታቸውን ማክበር ይወዳሉ። ለራስ ልደት ትጨነቃለህ። አሁን እኔ እዚህ ወደ አውሮፓም ሄጄ ለአገልግሎት ታይቼዋለሁ። እኛ የቅዱስ ሚካኤልን ዝክር ሌላውን ዝክር ተጨንቀን እንደምንደግሰው የራሳቸውን ልደት ለማክበር አበሳቸውን ያሉበታል፣ ብዙ ዶላር ይጨርሱበታል።
ምንድነው መጨረሻው? ተሰብስቦ መጨፈር ነው። ሌላ እኮ የለም። ለራስ ልደት እንዲህ ትጨነቃለህ? ምን የእመቤታችንን ልደትስ ብታሳምረው? ኬኩንም ብገዛው እኮ ምን ላዩ ነጭ ልበስ እንጂ ውስጡ ግን ስንዴ ነው አይደለ እንዴ? ታዲያ ምን ችግር አለው? ዳቦ አይደለ እንዴ? ልብሱ ነው፣ የልብስ ልዩነት ነው። ሁሉንም ደስ ብሎ ብታገር ለእሷ ስም ለክብሯ ስም አድርገህ ብታቀርቡ ይባረካል፣ ይለወጣል። ስለዚህ ስታከብሩ በዓሉን ሃይማኖታዊ እንዲያደርገው ስሟን ጠርታችሁ የተወደደ ልጇን ስም ጠርታችሁ ለዓመቱም በሰላም እንዲያደርሳችሁ በሽማግሌ ተመርቃችሁ በዓሉን እንድታከብሩ እንመክራለን። ይሄ በአጭሩ መልእክታችን ነው። እንግዲህ በዓሉን የሰላም በዓል ያደርግልን። ሌላው የመጨረሻው መልእክታችን የመጋቤ ብርሃን ቅዱስ ራጉኤል ይሄ ርዕሰ አድባራቱ ገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል እና ኤልያስ ቤተክርስቲያን በልማት እንቅስቃሴ ላይ ነው ያለው። ያው እንደምታዩት ያው ሩጫችን የት መሰላችሁ? አሁን ቀደም ሲል ስናገር ነበረ። የአጭር ጊዜ እቅድ፣ የመካከለኛና የረዥም የሚለው መካከለኛና የረዥም ጊዜ እቅዱን አልነካ ነውም ጨርሶ የአጭር ጊዜ እቅዷን ለሶስት ከፍለን የመጀመሪያዋን ህዳር 30 ጨረስን፣ አጭር ጊዜዋን። ሁለተኛውን ክፍል ሚያዝያ 30 አጠናቀናል። ሁለተኛውን ይሄ በምታዩት መልኩ አሁን የመጨረሻው ጳጉሜ 5 አድርገን ቅዱስ ፓትርያርኩ በተገኙበት ይህንን መላው ግቢውን አጽድተን ለማስመረቅ ሩጫ ላይ ነን ያለ ነው። ይሄ በመብራት ልናስጌጠው ነው። ይሄ ጨለማ ሆኖ ይህን ንዋያተ ቅድሳታችንን ለመጠበቅ እየተቸገርን ያለንበት ይሄ ጨለማ ሆኖ የሚያድረውን በሙሉ ጥበቃዎቻችን በብርድ ላይ እየተሰቃዩ ያሉበትን በሙሉ ይህን ሁሉ ለማስተካከል ሩጫ ላይ ነን ያለ ነው። ይሄም አስራታችሁን በረከታችሁ በዚህ ላይ በተለይ የሱ ቅዱስ ራጉኤል እና የነብዩ ቅዱስ ኤልያስ ብቸኛ ብቸኛ ባለቤቶች በጣም ብቸኛ ልጆቹ ሁል ጊዜ ከስሩ የማይጠፉ ልጆቹ ግን ደፋ ቀና ብለው እያገለገሉት ነው ያለው። ሁላችሁም የበረከት አስራታችሁን አድርጉ ብለን እየሰጠን የመጣ ነው። ይሄ በምታዩት መልኩ ስቅለትን እንዴት እንዳሳለፍን አሁን በቀረን ስራዎቻችን ላይ በረከቱን እንድትሳተፉ ነው። ይህን የባዞላ ማንጠፍ ስራን ወደ 400 ሜትር ይቀረናል። 100 ሜትሩ 31 ሺህ ብር ነው የእጅ ዋጋ። እንዲህ እያደረጋችሁ በህብረትም በምንም ባዞላው እዚህ ውጭ በር ድረስ ይነጠፋል። ቴራዞውም ደግሞ ዋጋቸው በዚህ ሆኖ ያው ቴራዞ በዚህ በጓሮ ዞሯል። የኛውን የጓሮውን ደረጃ አልፏል። አሁን ደረጃውን ይዘን እዚህ ልንገጥም ነው።